ቅድም ከጀመርኩት ልውሰዳችሁ። ይህ ታሪካዊ ገዳማችን ገዳም ነው። ህዝብ አቀፍ ገዳም ማለት ነው። አንድነት ገዳም ሳይሆን ህዝብ አቀፍ ገዳም፣ ብዙዎች አባቶች የሚጽናኑበት፣ ትሩፋት የሚያገኙበት ታላቅ ቦታ ነው። ስለዚህ በታች ናቸው ስታዩት በግርማ ሞገስ የተሸፈነ ታላቅ ቦታ ነውና ከሰማይ ዝቅ ያለ ከምድር ከፍ ያለ ታላቅ ቦታ ስለሆነ እና ወደፊቱ እንደ ዛሬው ቀን እውነት ለመናገር በጣም ዛሬ በጣም ነው ደስ ያለን። እውነት ለመናገር የቤተ ክርስቲያን ሀብቶቹ እናንተ ናችሁ። ስለዚህ መምጣታችሁ በጣም እንደው እስቲ እግዚአብሔር አንድ ያመስግኑት እግዚአብሔር እስቲ። ይሄ ነው በጣም እስካሁን ድረስ በጣም ይከፋን ነበረ። በጣም የአማኑኤልነት በታች እንጨት የሚቆፈቁፉ አሉ፣ ቤት የሚሰሩ ምናምን። ዛሬ ግን ብቅ ብዬ ሳየው በጣም ደህና ነው። ሁሉም መጥቷል ወደ ቤተክርስቲያን። ይሄ ነው የቤተክርስቲያን ፍቅሯ እስቲ ይግባል። ስለዚህ በጣም እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ አገራችን ኢትዮጵያን ሰላም ያድርግልን። ቅዱስ አማኑኤል ሆይ በሉ እስቲ። ቅዱስ አማኑኤል ሆይ፣ ቅዱስ አማኑኤል ሆይ ፈቃድ በሌለበት ከመድከም አድነኝ እያላችሁ ጸልዩ እዚህ ቅዱስ ቦታ። ምክንያቱም የሰውን ፍቃድ ታውቃላችሁ፣ የእኛን ፍቃድ ታውቃላችሁ። ስለዚህ ፈቃዱ ባለበት እግዚአብሔር ይፍቀድልን። እመቤታችን በረከት አትለየን። በቅርብም በሩቁም ሆነው በጸሎተ ማርያም አስቡን አትርሱን የሚሉት ሁሉ አምላከ አበው አምላከ ቅዱሳን ይጠብቅልን። በዚህ ቅዱስ ቦታ የሚያገለግሉትን ሊቃውንቱን፣ ካህናቱ፣ ምዕመናኑ ሁሉ ባለ ስለቶቹ ሁሉ ይቀበልልን። ስለት ብዙ ስለት ያመጣችኋላችሁ። እንትኑን ለመዘርዘር ጊዜ የለንም እንጂ ስለታችሁን ይቀበልላችሁ። ቦታውን የቅዱሳን ቦታ ነው ብላችሁ መጣችሁ በረከት በማግኘታችሁ መብርሃን ከጎናችሁ ትሁን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ዛሬ ስጠን፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ይፍታ የጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ አበሳን የሚደመስስ ይቅር ባይ እንደ ሐዋርያት ስልጣን የሰጣችሁ አባቶች ካህናት፣ ወንድሞች ዲያቆናት ከዚህ ቅዱስ ቦታ መጥታችሁ ተስፋችሁ የተማጸናችሁ ወንዶቹም ሴቶቹም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እያልን አስራ እንለምነው። ባለፈው ይቅር ብሎ በሚመጣው ይጠብቀን። በእንተ እግዝእትነ ማርያም እንበል።
እግዚአብሔር ያስተምራል። ወንድማችን እንዳለው ቅድምም ቤተክርስቲያን እንድንሰጥም የሚያደርግ እግዚአብሔር ነው። እንድንማርም ልቦና የሚሰጥ እግዚአብሔር ነው። ራርተንም እኔ ቢጤ እንድንመጸውት የሚያደርግ እግዚአብሔር ነው። የሚሰማ ጆሮ የሚያስተውል ልቦናም የሚሰጥ እግዚአብሔር ነው። የሚናገር አንደበትን ምስጢርም የሚያቀብል እግዚአብሔር ነውና ለእኔ ተናጋሪ አንደበትን ከምስጢር ጋራ ለእናንተ ሰሚ እዝነ ልቦናን ከአስተዋይ አእምሮ ጋር እግዚአብሔር አምላክ ያድለን ያድላችሁ። እግዚአብሔር እስከፈቀደ ድረስ ዛሬ ዘመነ ትንሣኤ ነው። ያው ትንሣኤ ከተገደፈ አንድ ወር እየሆነን ነው አይደል? ሆነን እንዲሁም አለፈን አይደል? ስለዚህ እስከ ጰራቅሊጦስ ድረስ የክርስቶስ ትንሣኤ ነው የሚነገረው። ዘመነ ትንሣኤን በተመለከተ ዘመነ ትንሣኤ ውስጥ ግን የብዙ ሕይወት የጨለመበት የብዙ ሕይወት ደግሞ ዘላለም ሕይወትን ያገኘበት ነው። የጥቂቶች ሰዎች ሕይወት የጨለመበት የብዙ ሰዎች ሕይወት ደግሞ ብርሃንን ያየንበት፣ የጥቂት ሰዎች ስንል የእንደ ይሁዳ አይነት ሰዎች ጨለማን አንደኛውን የተጎናጸፉበት የዘላለም ሞት የወረሱበት በክርስቶስ የሚያምኑ የክርስቶስን ትንሣኤ የሚጠባበቁ በክርስቶስ ጸንተው የሚኖሩ ደግሞ የዘላለም ሕይወትን ያገኙበት ከሲኦል ውስጥ የወጡበት ትንሣኤ ማለት 5500 ዘመን በሲኦል ወድቀው የነበሩ ነፍሳት ወደ ገነት የገቡበት ዘመን ነው። 5500 ዘመን በእግረ አጋንንት ሲጠቀጠቁ ሲረገጡ የነበረ ልክ በዚህም ዘመን የነበርነው ሁሉ ቅዱሳን ቢሆኑም ወደ ሲኦል ውስጥ ይወድቃሉ። ወደ እግዚአብሔር ምንም ቢጠበቁ ሲኦል ውስጥ ነበር የሚገቡት። ነገር ግን በዘመነ ትንሣኤ ክርስቶስ ከሞት በዕለተ ዓርብ በመልዕልተ መስቀል ተሰቅሎ በሲኦል ውስጥ ያሉትን አውጥቶ ወደ ገነት መልሷቸዋል። በዚያን ሰዓት እንደመለሳቸው እኛንም ልቦናችን ለንስሐ ይመልሰን እግዚአብሔር። ስለዚህ በዘመነ ትንሣኤ ግን አሁን ልናየው የፈለግኩት በዚያን በክርስቶስ ትንሣኤ ሕይወቱ የጨለመ የይሁዳን ሕይወት እናያለን። ትንሣኤ ማለት የክርስቲያን በሙሉ ሕይወት ብርሃን ያየንበት ነው። ግን በተቃራኒው ደግሞ ይሁዳ ሕይወቱ የጨለመበት ቀድሞ ከጨለማ ሕይወት ያወጣው አምላኩን በጨለማ ሽጦ አሁንም እንደገና እርሱ ወደ ጨለማ የሄደበትን ሕይወት እናያለን። እና ለትምህርታችን ርዕስ የሚሆነው ቅዱስ ያሬድ በድጓው ምን ብሎ አስቀምጧል? ምንተ ወሀቡከ አይሁድ ይሁዳ ዘከመ ሀበከ ክርስቶስ ወጸገወከ ስልጣነ ታንሥእ ሙታነ ዘየዐቢ እምኩሉ ታንሥእ ሙታነ ትፈውስ ድውያነ ወዘንተ ኩሎ ሀዲገከ ሰመርከ ትንሣ ብሩረ ይላል። ባጭሩ ወዘንተ ኩሎ ሀዲገከ ሰመርከ ትንሣ ብሩረ፣ ሁሉን ትተህ ገንዘብን ወደድክ በሚል ርዕስ እንማማራለን። ምንተ ወሀቡከ አይሁድ ይሁዳ፣ ይሁዳ ሆይ ምንተ ወሀቡከ አይሁድ፣ እንዲሁ አይሁድ ምን ሰጡህ? ዘከመ ወሀበከ ክርስቶስ፣ ክርስቶስ እንደሰጠ ሁሉ አይሁድ ምን ሰጥተው ነው ክርስቶስን የሸጥከው? ዘየዐቢ እምኩሉ ወጸገወከ ስልጣነ፣ ስልጣንን ሰጥቶ ዘየዐቢ እምኩሉ ከሁሉ የሚበልጥ ስልጣን ሰጥቶሃል። ትፈውስ ድውያነ፣ ድውያንን ልትፈውስ ወዘንተ ኩሉ ሀዲገከ፣ ነገር ግን ድውያንን ሙታንን ልትፈውስ ሙታንን ልታስነሳ ስልጣን ክርስቶስ ሰጥቶ ነበረ። ያ ሁሉ ትተህ ግን ገንዘብን የወደድክበት ምክንያቱ ይሁዳ ሆይ እንዲያው ምን ሰጥተው ነው አይሁድ ብሎ ቅዱስ ያሬድ በድጓው ይጠይቃል። በጣም የሚገርም ታሪክ ነው አይደል? የሚገርም ሕይወት ነው። ሙት የሚያስነሳ ድውይ የሚፈውስበት ስልጣን ክርስቶስ ሰጥቶታል። ያ ሁሉ ሰጥቶት ግን ክርስቶስን አሳልፎ የሸጠው በስንት ብር ነበር? በ30 ብር። ለዚህ ገረመውና ወዘንተ ኩሎ ሀዲገከ ነሳይ ሰመርከ ትንሣ ብሩረ፣ ሙት ማስነሳቱን፣ ድውይ መፈወሱን፣ አጋንንት ማውጣቱን፣ ለምጻም ማንጻቱን እርሱን ሁሉ ትተህ ገንዘብን ወደድክ ይላል። ሁሉን ትተህ ገንዘብን ወደድክ በሚል ርዕስ ነው ትንሽ ደቂቃ የምንማማረው። እንግዲህ የዚህ ሰውዬ ሕይወት ብዙ ሰዎች ሕይወታችን ትዳራችን ትተን ገንዘብ የምንወድ፣ ወንድማችን ትተን ገንዘብ የምንወድ፣ ቤተ ክርስቲያን ትተን ገንዘብ የምንወድ፣ አምላካችን ትተን ገንዘብ የምንወድ ሰዎች ስላለን ከዚህ አንጻር ራሳችንን እንድንመረምርበት ብዬ ነው ይህን ርዕስ የመረጥኩት። የይሁዳን ሕይወት ስናይ የራሳችን ሕይወት ማየት ግዴታችን ነው። አሁን እንደ ይሁዳ ሁሉን ትተን ገንዘብ የምናመልክ ሰዎች ስላለን፣ ሁሉን ትተን እግዚአብሔርን ሁሉ ትተን ማተባችን ሁሉ ቆርጠን ወደ ገንዘብ ፍለጋ የምንሄድ፣ ለገንዘብ ብለን ወንድማችን የምንገል፣ ለገንዘብ ብለን እርስ በርሳችን ስንገዳደል ስንጠፋፋ የምንውል፣ ለገንዘብ ብለን የማንሰራው ስራ የለንም። ሰዎችን ስናግድ፣ የሰዎችን ቋንጃ ስንቆርጥ፣ ሰዎችን ስንገል በገንዘብ ተገዝተን፣ ይህ ሁሉ የምናደርግ በምንድን ነው? በገንዘብ ነው። መጽሐፍ ምን ይላል መሰላችሁ? የገንዘብ ፍቅር ያለው ሰው የሰው ፍቅር የለውም ይላል። የአምላክን የክርስቶስን ፍቅር የለውም። የሚገርማችሁ የክርስቶስ ፍቅር እንዴት ሊያድርበት ይችላል? የገንዘብ ፍቅር አንድ አምላክ ለሁለት ባሪያ አይገዛም ይላል ወንጌል። ስለዚህ ይህ ሰውዬ ለሁለት መገዛት አይችልም። የገንዘብ ፍቅር ካለበት የክርስቶስ ፍቅር ሊኖረው አይችልም። የትዳር ፍቅር ሊኖረው አይችልም። የወንድም ፍቅር ሊኖረው አይችልም። የቤተ ክርስቲያን ፍቅር ሊኖረው አይችልም። ከምን በላይ ሲያይ? ከሁሉ በላይ ገንዘብን ሲያይ ማለት ነው። ይሁዳ የገጠመው ይህ ነበረ። 3 ዓመት ያስተማረውን መምህሩን በ30 ብር የሸጠው በጣም ይገርማል። አምላኩም ነው ደግሞ ምኑ ነው? መምህሩ ነው። አላችሁ ከቃሉ ጋር? እግዚአብሔር አምላክ ከሁላችን ጋር ይሁን። ምንድነው ምክንያቱ አምላኩን እንዲሸጥ ያስደፈረው? መምህሩን እንዲሸጥ ያደረገው ምንድነው መንስኤው ካላችሁ ገንዘብን ስለሚወድ፣ ሌላ ምንም ነገር የለም። ከሁሉ በላይ ስልጣን ስጦታ። እንዲሁም የሚገርማችሁ ከ12ቱ ሐዋርያት ከ11 ሐዋርያት እሱ 12ኛ ነው። ከነሱ በላይ ደግሞ ገንዘብን የሚቆጣጠር የገንዘብ ፍቅር እንዳደረበት ክርስቶስ አውቆ ሙዳየ ምጽዋትን የሚይዝ የሚቆጣጠር እርሱን አድርጎ ሹሞታል። ሐዋርያት ከገንዘብ ጋር አይነካኩም። ሁሉ ግን ገንዘብ በእርሱ እጅ ነበር።
በጣም የሚያሳዝን እንዲያው መጀመሪያ ታሪኩ ምን አይነት ነው፣ ሕይወቱ ምንድን ነው ካላችሁ ትንቢት ተነግሮለት ነበረ። ትንቢት ተነግሮበት ነበር። ትንቢት ስለተነገረበት ብቻም አይደለም ትንቢቱ መቅረት ይችል ነበር። የሚፈጸም ትንቢት ነበረ፣ የማይፈጸም ትንቢት አለ። የሚፈጸም ትንቢት አለ፣ የማይፈጸም ትንቢት ነበረ። እሱም ትንቢቱ እንዳይፈጸም ማድረግ ይችል ነበረ። ምንድነው ትንቢቱ ካላችሁ እንግዲህ የአባት ጠንቅ ለልጅ ይተርፋል አይደል? ደግሞ በዘመኑ የልጅ ጠንቅ ለአባት ለትውልድ ለዘርም እየተረፈ ነው ያለው። በልጅ ምክንያት ቤታቸውን የፈቱ፣ ልጃቸው ሰጎሎባቸው፣ ልጃቸው ቆንጃ ቆርጦ፣ ልጃቸው የሆነ ነገር አድርጎ ጠፍቶ በዚያ እናትና አባት ተሰደው የሄዱ ብዙ ወገኖቻችን አሉ፣ ብዙ ወገኖቻችን። ስለዚህ አባት የልጅን ሕይወት ጨለማ የሚያደርግበት ጊዜ አለ። ልጅ ደግሞ የአባትን ሕይወት ጨለማ የሚያደርግበት ጊዜ አለ። የይሁዳን የመጀመሪያው የአባቱ ድርሻ ነበረ። አባቱ ትንቢት እንዲነገር ያደረገው የይሁዳ አባት ትዕቢተኛ ስለነበር ነው። ምን ስለነበር አልኳችሁ? ትዕቢተኛ ነበረ። እናቶች በእውነት የተቀደሰ ልጅ እንድንወልድ እኛ የተቀደስን እንሁን። እኛ ክፉዎች ሆነን ደግ ልጅ አንጠብቅ። እኛ ከክርስቶስ የራቅነ ከሕገ እግዚአብሔር የወጣን ሆነን ደግ ልጅ ስጠን ብለን ብንጸልይ እንዴት ሆኖ ሊሆን ይችላል? እኛ ክርስቶስን ሳናከብር እኛን የሚያከብር ልጅ እንዴት እናገኛለን? እኛ ቤተ ክርስቲያንን ሳናከብር ድንግል ማርያምን ሳናከብር እንዴት ሆኖ እናቱን የሚያከብር ልጅ ወንድሙን የሚወድ ልጅ እንዴት ልንወልድ እንችላለን? አንችልም በፍጹም። ይህ ምንድነው ካላችሁ የይሁዳ አባት ስምዖን ይባላል። ደግሞ በዚያን ዘመን የነበረው ነቢይ ዕንባቆም ይባላል። ዕንባቆም የሚገርመው ነገር መንገድ ሲሄድ ሊያስተምር ጧት ሲሄድ ነብዩ ዕንባቆም የይሁዳ አባት ከወንድም ጓደኞቹ ጋር ሆኖ ከአንድ ተራራ ድንጋይ ስር ተቀምጦ ነበረ። ደህና አደራችሁ ብሎ ዕንባቆም አልፎ ሄደ። ሁላቸው ተነስተው እግዚአብሔር ይመስገን ብለው ያንን ነቢይ ሐዋርያ አክብረው አሳለፉት። ምን ብለው አልኳችሁ? ብድግ ብለው። አያችሁ፣ ሰው ሲመጣ ማክበር በረከት ያሰጣል። ትልቅ ሰው ሲመጣ በረከት ያሰጣል። ቁጭ ማለት ደግሞ ያስረግማል፣ ያስረግማል። ይህ ሰውዬ ቁጭ አለ፣ ሌሎቹ ግን ተነስተው አሳለፉት። በኋላ ደግሞ ያ ነቢይ ሲያስተምር ሲመክር ውሎ ሲመለስ ማታ ጨልሞ አሁንም ይሁዳ ከዚያ የይሁዳ አባት ስምዖን ከዚያ እንደተቀመጠ አገኘው። ደህና አመሸህ፣ እንደምን አመሸህ አለው። አሁንም ፊቱን ተሸፋፍኖ እንዳይነሳ ፈርቶ እንዳይቀመጥ አፍሮ ፊቱን ሽፍንፍን አድርጎ አንገቱን ደፍቶ ተቀምጧል። ያነጋገረው የለም። እንደምን አመሸህ ደህና ዋልክ የለም። ዝም። አያችሁት? እግዚአብሔር የሰጠውን አንደበት እንኳን እግዚአብሔር ይመስገን አለማለት ያስቀጣል። እየሰማችሁ ነው። ደህና አደራችሁ ሲለን እግዚአብሔር ይመስገን፣ ደህና ዋላችሁ እግዚአብሔር ይመስገን፣ ደህና መሻችሁ እግዚአብሔር ይመስገን ካላልንበት እግዚአብሔር ልናመሰግንበት የተሰጠን አንደበት ይገታብናል፣ ይነሳል። ሳንወድ በግዳችን እንኳ አፋችን ይለጎማል አይደል? አፋችን አሁን ስንሞት እጃችን እንኳ አፋችን ላይ ይሆናል። በግድ ነው የሚገጠመው አይደል? ሳንወድ በግድ አፋችን መዘጋቱ አይቀርም። ሳይዘጋ ግን እግዚአብሔር የሰጠን ልናመሰግንበት ነው። ይሁዳ እግዚአብሔር ለማመስገን የይሁዳ አባት ዝም አለ። እዚያ ጨነቀውና እብን ላይ ለእብን ነቢሮ ድንጋይ በድንጋይ ላይ ተቀምጦ አለ። ሰውየውን ምን አለው? ድንጋይ። የማይናገር ምንድን ነው? ድንጋይ ነው። እንዲሁም ከድንጋይ ያነሰ የሚገርመው ነገር ድንጋይ እኮ በቢታንያ ዕለት ክርስቶስን አመስግነውታል አይደል? የይሁዳ አባት ከድንጋይ ያነሰ ነው። ግን ድንጋዩ ከድንጋይ ላይ ተቀምጦ ብሎ ያ ነብይ ተናገረና ዞር ብሎ ከዚህ ሰውዬ የሚወለደው አለ። እየሰማችሁ ነው አይደል? ከዚህ ሰውዬ የሚወለደው ልጅ ዘአቡሁ እርገቱ ወእሙ ብእሲቱ አለ ዘግዚኡ ሴጡ። አያችሁ፣ ከዚህ ሰውዬ የሚወለደው ይህ የተረገመ ሰው ነው አለ። የተረገምክ ነህ አንተ። ከአንተ የሚወለደው አባቱን ከዚህ የሚወለደው አባቱን ይሰልባል፣ እናቱን ያገባል፣ ጌታውን ይሸጣል ብሎት ሄደ። አያችሁ ትንቢቱ ሲነገር ጌታውን ምን ይላል? ይሸጣል። አባቱን ደግሞ ምን ይላል? ሰልቦ ይገላል፣ እናቱን ደግሞ ያገባታል ብሎ ትንቢት ተናገረበት። እዚያ በኋላ በነገሩ ብንጸጸት ንስሐ ካልገባንበት መጸጸት ብቻ ዋጋ የለውም። አንድ ነገር ክፉ ነገር ሰርተን መጸጸት አለብን። መጸጸቱ መልካም ነው። ተጸጽተን ለንስሐ መብቃት አለብን። ተጸጽተን መልካም እንዳልሆነ አውቀን ለንስሐ ካልበቃንበት ግን ምንም ዋጋ የለንም። ይሁዳ እኮ ክርስቶስን በመሸጡ ተጸጽቷል። ግን እንደ ይሁዳ ንስሐ እንደ ጴጥሮስ እንደ ወንድሙ ንስሐ አልገባም። እየሰማችሁ ነው። እግዚአብሔር ከሁላችን ጋር ይሁን። ልቦናችን ሰይጣን እንዳይዘርፈን ልንጠነቀቅ ይገባል።
ምክንያቱም ይሁዳ 3 ዓመት ሁሉ እየተማረ ልቦናውን ማን ዘርፎት ነው ክርስቶስ እንዲሸጥ ያደረገው? ሰይጣን ዘርፎት ነው። አይ ተቀምጠንም ሰይጣን ልቦናችን ከዘረፈው ትምህርቱን መቀበል አንችልም። የይሁዳ አይነት ትምህርት ይሆንብናል። ምክንያቱም ይሁዳ በጆሮ ይፈሳል እንጂ በልቦናው ጠብ አይልም ነበር አይደል? ሌሎችም ሐዋርያት ክርስቶስን እንኳን ሲሸጡ ለክርስቶስ ሞተውለታል አይደል? ሁሉን ትተው የተከተሉት ክርስቶስን ሁሉን ትተው ፍላጎታቸውን ሳይቀር አካላቸውን ለእሳት ለስለት አሳልፈው ለክርስቶስ ሰጥተውለታል። ትምህርቱ ስለተረዳቸው፣ ትምህርቱ ስለገባቸው። ትምህርቱ ያልገባው ግን ጌታውንም ሸጠ፣ ብዙ ነገር አደረገ፣ ራሱንም እስከ ማጥፋት ደረሰ። እና ባጭሩ የይሁዳ አባት ይህንን ካለው በኋላ ተጸጸተ። ተጸጸተና ሄዶ ለባለቤቱ እንዲህ አላት፣ እንዲሁ ዛሬስ እንዲሁ በጣም አንድ ለፍላፊ ነቢይ በዚያ ሲያልፍ እንናቀው የሚባል እንዲህ ብሎ ሰደበኝ፣ እንዲህ ብሎ ረገመኝ አለ። ምን አድርገው ነው አለ። እንደው ዝም ብሎ ነው አለ። ምንም ሳታደርገው እንዲህ አያደርግህም፣ እንዲህ ብሎ አይናገርም። ምን አለ ስትለው ከዚህ ልጅ የሚወለደው አባቱን ይገላል፣ ፈጣሪውን ይሸጣል፣ እናቱን ያገባል ብሎ ተናግሮ ሄደ። በጣም ምን አድርገው ነው ስትለው አይ ሲሄድም ደህና አደራችሁ ሲል ዝም አልኩት፣ ሲመለስም ደህና ዋላችሁ ሲል ዝም አልኩት አለ። ለምን እንደሱ አደረግክ? ዝም መልስ የለም። በጣም ጥሩ አላደረክም፣ ተሳስተሃል፣ አጥፍተሃል። ስለዚህ ምን እናድርግ? መፍትሄው ምንድን ነው አለች። በቃ ጥፋቱን አመነ፣ መሳሳቱን አመነ። ግን መፍትሄው ምን እናድርግ አሉ። መፍትሄ ሲፈለግ ቋሚ መፍትሄ መሆን አለበት። ኃጢአት ወደ ኃጢአት የሚሰድ መፍትሄ ከሆነ ጊዜያዊ መፍትሄ አሁንም ከእግዚአብሔር ሊያቀርበን አይችልም። ቋሚ መፍትሄ ልንፈልግ ይገባል። በሕይወት ውስጥ በጨለማ ላይ ያለን ሰዎች ከጨለማ ለመውጣት ቋሚ መፍትሄ መፈለግ ያስፈልጋል። ጊዜያዊ መፍትሄ ዙሮ ሌላ ነገር ሊያመጣ ይችላል። አሁን ብዙዎቻችን ከድጡ ወደ ማጡ የምንሆንበት ብዙ ነገር አለ። በቃ ከዚያ ወጥመድ የወጣን ይመስለና ወደ ሌላ መንገድ እንቀይርና ሌላ የከበደን ፈተና እየገጠመን በከበደ መንገድ ክርስቶስን እያሳዘን እንሄዳለን። ስለዚህ የይሁዳ አባት ምን አለ? አይ እንደዚህ ከሆነ ልጅ ባንወልድ ይሻላል አሉ። አሁን ልጅ ትዳር ላይ ተቀምጠው ልጅ ላለመውለድ ይቻላል? አሁን ይሄ ቋሚ ምክክር ነው። ባልና ሚስት የተመካከሩት ምን አለ? በቃ ግንኙነቱን እንተወውና ልጅ እንዳንወልድ መሆን እንችላለን። ምን እንዳይቀር እንዳይደርስባቸው፣ እርግማኑ ትንቢቱ እንዳይደርስባቸው። ግን አንድ አልጋ እየተኙ ባልና ሚስት በሩካቤ ሳይገናኙ ሊኖሩ ይችላሉ? አይችሉም። እግዚአብሔር የሰጠንን ጸጋ ስለሆነ ማለት ነው። ወለምስካቦሙኒ አልቦቱ ስበት ብሏል አይደል? በአልጋቸው አደፍ ጉድፍ የለባቸውም ለጋብቻቸው። ዕብራውያን ምዕራፍ 4 ላይ ተቀምጦልናል። ይህም ነው ስለ ጋብቻ፣ ስለ ምትኝታ፣ ስለ ሁሉ ነገር አስቀምጦልናል መጽሐፍ ቅዱስ ላይ። ይሄ ቅዱስ ነው። በማይገባ ነገር ማድረግ ነው ኃጢአት የሚሆነው። ስለዚህ ከዚህ ግን እነሱ ከቅዱሱ መከልከል ጀመሩ። በቃ መቆጠብ አለብን ብለው ተነጋገሩ። ይህ ይሄ ቋሚ መፍትሄ አልነበረም። በዚህ ተማመኑ። ግን መብል መጠጥ የማያሸንፈው ሰው የለምና የይሁዳ አባት ከዕለታት አንድ ቀን ከሚገባ በላይ በልቶ ጠጥቶ ወደ ቤቱ መጥቶ መጨረሻ ላይ ግን እሺ በይ ብሎ ባለቤቱን ደፈራት ይላል። ከዚያ በኋላ ይሁዳ ተጸንሶ አደረ እና ምን እናድርግ እንዳንገናኝ ተነጋግረን ነበረ። ምን ይሆን ሲጸነስ ስትለው አይ ሴትም ከሆነች እናሸንፋታለን፣ ወንድም ከሆነ እንቀድመዋለን ብለው ተመካከሩና ፍላጎታቸውን ፈጸሙ። ከፈጸሙ በኋላ ይሁዳ ተጸነሰ። ከተጸነሰም በኋላ ሲወለድ ምን አሉ? ወንድ ሆኖ ተወለደ። ሲወለድ ምን እናድርግ፣ ይህ አድጎ የሆነ ነገር እንዳያደርገን ትንቢቱ እንዳይፈጸም አሁን በአጭር ማስቀረት አለብን ብለው ምን አሰቡ? ሳጥን ሰርተው ይሁዳን ከሳጥን ውስጥ ከተው ባህር መጣል አሰቡ። አያችሁ፣ ማንን ነው ባህር መጣል የፈለጉ? ልጃቸው። ይህ ሁሉ ችግር የመጣ ግን የይሁዳ አባት ምን ባለማለቱ ነው? ብድግ ብሎ ትልቁን ሽማግሌ ሐዋርያ ነብይ ባለማክበሩ። ልጃቸውን ምን ለማለት ፈለጉ? ወደ ባህር መጣል መግደል ፈለጉ። ልጅ ይገደላል እንዴ? እግዚአብሔር የሰጠን ጸጋ እኮ ነው አይደል? እግዚአብሔር የሰጠን ጸጋ እንዴት እንገል? ልጆች የእግዚአብሔር ስጦታዎች ናቸው ነው የሚለው መጽሐፍ ቅዱስ አይደል? የእግዚአብሔርን ስጦታ እኔና እናንተ የምንገል ከሆነ ምንድን ነው? እንኳን ነፍስ ተስሎ ተፈጥሮለት ወይም ተወልዶ ይቅርና እናት በማህፀን የምንገለውም ተጠያቂዎች ነን። እናት አባት በማህፀን ተመካክረን የማይገባ ነገር ለኢኮኖሚ ለምን እያልን የምንጠቀመው ነገር ሁሉ ይህ ለገደልናቸው ልጆች ተጠያቂዎች ነን። ምንም ጥያቄ የለውም። መጽሐፍ ቅዱስ ያወግዛል ይህንን። እኛ ትዳር የያዝነው ፍላጎታችን ልናረካ ብቻ አይደለም፣ ዘር ልንተካ። የእግዚአብሔር ታላቁ ደስታ ምንድን ነው ካላችሁ፣ ዘር ሲተካ፣ ዘር ሲበዛ ነው። ልጅ ስንወልድ እግዚአብሔር ደስ ይለዋል።
በቃ ልጆቻችን ስንገላቸው ደግሞ በዚሁ ልክ እግዚአብሔር ይቀየምና ነፍሰ ገዳይ ተብለን መጨረሻ ላይ ልጆቹ ተነስተው በዳግም ምጽአት አባቴ ነው የገደለኝ እናቴ ነው የገደለኝ ብሎ ይመሰክራሉ። እውነት ነው የምነግራችሁ፣ ይሄ አይቀርም። የይሁዳ እናት አባት ከተወለደ በኋላ ምን አደረጉት? በሳጥን አድርገው ባህር ጣሉት። ያው የቀረባችሁ ቀረብ በሉ የምንለው ለዚህ ነበረ። ሌሎች ነበረ አይደል? ቀረብ ያላችሁ ግን አሁንም የቻላችሁ መቅረብ መልካም ነው። ቤተክርስቲያን የመጣ ነው ለመማማር ስለሆነ ትምህርቱን አናስረዝመውም፣ እጥር አድርገን ነው የምንማማረው። ባለችን ደቂቃ ግን ለሕይወታችን የሚበጀን የሚጠቅመንን ይዞ ለመሄድ የራቅነ የምንችል ብንቀርብ መልካም ነው። ይህ ሰው ሰራሹ መብራት ስለሄደብን ቀረብ ብለን ብንማማር እንደ እግዚአብሔር ፈቃድ መልካም ነው ብዬ ሀሳብ እናገራለሁ። ስለዚህ የይሁዳ አባት ባጭሩ መፍትሄ አድርጎ የያዘው ምንድን ነው? ይሁዳን ምን ማለት ባህር መጣል ነው። እንግዲህ ባህር ሳጥን ሰርተው ይሁዳን ምን አደረጉት? ባህር ጣሉት። ባህር ከተጣለ በኋላ እግዚአብሔር መቼም የሚገርመው ነገር ነፍስ አትውጣ ካለ አይወጣም። ማለት ያለ ጊዜያችን እንኳን አንሞትም፣ እንደነግጣለን፣ እንሸበራለን። በመቅሰፍት የሚመጣብን ሞት አለ። ያንን ሞት የምናልፈው በጾም በጸሎት በተለያየ ነገር እናልፈዋለን። ግን ከዚያ መከራ የምንልቅበት ብዙ ነገር አለ። ከእግዚአብሔር ጋር ከሆነ ምንም አንሆንም። የይሁዳ ኃጢአቱ አልነበረም አይደል? ኃጢአቱ የእናት አባት ስለነበር ይሁዳ እንዲሞት እግዚአብሔር አልፈቀደም። ትንቢትም ስለተነገረው ሳጥኑ እየተንሰፈፈ ሂዶ ወደ ሌላ ሀገር ሄደ። አስቆሮት ወደሚባል ሀገር ሳጥኑ ሂዶ ደረሰ። ከዚያ ከደረሰ በኋላ ወርቅ አገኘን ብለው የዚህ ሀገር ሰው ሲከፍተው ሲያዩ ምንድን አገኙ? ሰው አገኙ፣ ሕፃን አገኙ። እዚያ ያንን ሕፃን አሳደጉት፣ ተንከባከቡት። ከዚያ ኃይለኛ ሆኖ አደገ። ጦር አዋቂ ሰልፈኛ ሆኖ አደገ። ማን? ይሁዳ። ካደገ በኋላ የይሁዳ እናት አባት ያሉበት ሀገርና ይሁዳ የሄደበት ሀገር ጠበኞች ናቸው ይላል። ጠበኞች ናቸው፣ ይጣሉ ነበር ሁልጊዜና ጦርነት ገጠሙ። የማን ሀገርና የማን ሀገር? የይሁዳ እናት አባት ሀገርና ደግሞም ይሁዳ ባህሩ ወንዙ እያንሳፈፈ ውሃው ወስዶ ይሁዳን የጣለበት ሀገር ሰዎች ማለት ነው። ጦርነት ሲገጥሙ ይሁዳ ያደገው ከነማን ጋር ነው? ከዚያኞቹ ሰዎች ነው፣ አስቆሮቱ ሰዎች ጋር ነው። ስለዚህ ጦር ሆኖ የሚዋጋ ኃይለኛ ሆኖ የሚዋጋ ለነማን ነው? ለእነዚያ ላሳደጉት ሰዎች ነው። እነዚህ አያውቃቸውም፣ ገና እንደተወለደ ነው ባህር የጣሉት። ከዚያ በኋላ ወደ የት መጣ? ወደ እናት አባቱ ሀገር እናትና አባቱን ለመግደል፣ እናትና አባቱን ለማጥፋት፣ ሀገሩን ለማጥፋት፣ ሀገሩን ለመዝረፍ፣ ሰውንም ለመግደል ይሁዳ ታጥቆ መጣ። ከመጣ በኋላ የጦር ነገር አንዱ ድል ይደረጋል፣ አንዱ ድል ያደርጋል። መጨረሻ ላይ የይሁዳ አባትም ጦርነት ገጥሞ በነበር ጊዜ ይሁዳ በጦር ወቅቶ ማረከው፣ ገደለው፣ እዚያ ሰለበው። ማንን? አባቱን። ከምን አግኝቶ? ከጦር ሜዳ አግኝቶ። አያችሁት ይመናል። አሁን እየሆነ ያለው እንደዚህ አይነት ነገር ማለት አባቱን ልጁ ይገድለዋል፣ ልጅ አባቱን ይገድላል። ምን እየሆነ ነው ያለ? በጣም የምንሰማው እኮ ገራሚ ታሪክ ነው። በዘመናችን እየተፈጸመ ያለው በድሮ በታሪክ የምናውቀው እንደውም ከዚያ በላይ ነው የሆነብን አሁን ላይ። አሁን አባቱን የሚገድል ልጅ አይታችሁ አታውቁም? ልጅስ አባቱን የገደለ አይታችሁ አታውቁም? ሰሞኑን እኮ እየተፈጸመ ያለው ነው። በቃ አባት ልጁን እየገደለ፣ ልጅ አባቱን እየገደለ። በጣም ምን አይነት እርግማን ቢኖርብን ነው? ምን አይነት ሰዎች ወይም ወላጆች ምን አይነት ክፋት ቢኖርብን ነው ልጆቻችን እንደዚህ ጨካኝ የሆኑት? እኛም በልጆቻችን ጨካኝ የምንሆነው ምንድን ነው? እንግዲህ ሰይጣን ተቆጣጥሮ ልቦናችን አሸፍቶብን ነው። ባጭሩ የይሁዳ አባት ተገደለ፣ ተሰለበ። ይሁዳ ገደለው፣ ሰለበው። ማንን? አባቱን። ከዚያ አባቱን ከሰለበ በኋላ ጦሩ ድል ተደረገ። የይሁዳ እናት አባት ሀገር ድል ሲደረግ ይሁዳ ወደ ሰፈር ሄደና እናቱን አገኛት። እናቱ መሆኗን ያውቃል አያውቅም? ማረከና የትዳር ጓደኛ አደረጋት። አያችሁ፣ ባለማወቅ እናቱን አገባት ይላል መጽሐፍ። እናቱን አግብቶ ሲኖር እናቲቱ በጣም ይገርማታል። እየገረማት ስትኖር እንደው የዚህ ሀገር ሰዎች በጦር የመጡ ወታደሮች ምናምን አሉ አይደለ? እነዚህ ሰዎች ግን ይሁዳን ያገሉት ነበረ። እንደው ወዳጄ ወንድማችን ምናምን አይሉትም፣ ፍቅር አይሰጡትም ነበርና እናቲቱ ገረማትና ምን አለች? ልጄ እንደው አንተ ባለቤቴ እንደው የዚህ ሀገር ሰዎች አስቆሮት ሰዎች ወንድማችን ወንድማችን አይሉህም። በምን ምክንያት ነው እንደው ከነሱ ተለይተህ የምትኖረው አለች። አይ እኔ እንደው አላውቀውም፣ ከባህር ነው የተጣገኘህ ይሉኛል። እንደው እዚህ ሀገር የተወለድክ አይደለም፣ ባህር ተጥለህ ተገኝተህ ነው የሚሉኝ። ስለዚህ እኔ ወገኖችም አይደሉም ወገኔንም አላውቅም ማለት ነው። እናት ምን ትል ይመስላችኋል? ከባህር ተጥለን ያገኘንህ ይሉኛል አላት። የጣለችው ጋር ማን ነበረች? እናቱ ነበረች። በጣም የሚገርም ነው። እናቲቱ ምን አለች? የኔው ዕዳ ነህ አለች። የኔው ጉድ ነህ አለች። አይ እኔ እናትህ ነኝ፣ ባህር የጣልንህም እኛ ነን። ቅድም ሰሞኑን የገደልከውም የሰለብከውም አባትህ ነው፣ እኔም እናትህ ነኝ አለች። አያችሁ። ስለዚህ ይህንን አደረጉ። አሁን ይህ በጣም ከባድ ኃጢአት ነው። እናትን ማግባት፣ አዚያ ደግሞ ማንን መግደል፣ አባትን መግደል፣ ከዚህ የበለጠ ከባድ ኃጢአት የለም። ግን ምን አሰቡ? ከባድ ፈተና ውስጥ ብንኖር ቢሆን እግዚአብሔር እናስብ። እናቶች ከባድ የህይወት ፈተና ብንገጥመን በትዳራችንም ይሁን በስራ ባልደረቦቻችን ይሁን በተለያየ መንገድ ፈተና ይግጠመን፣ በጣም የማንዋጣው ፈተና ቢሆንም ወደ መፍትሄው መፈለግ የተሻለ አማራጫችን ነው። እግዚአብሔር ምንም ቢሆን ኃጢአት ብንሰራ በዳግም ምጽአት ሲመጣ ለምን እንዲህ አደረጋችሁ፣ ለምን አባትህን ገደልክ፣ ለምን እናትህን አገባ አይደለም ጥያቄው። ጥያቄው ምንድነው? ለምን ንስሐ ያልገባህ፣ ለምን ኃጢአት ሰራህ፣ ለምን ዝሙት ፈጸምክ አይደለም ክርስቶስ። ለምን ንስሐ ያልገባህ ሆነህ ነው ሁሉ አድርገህ ለንስሐ ያልበቃህ ሆነህ ነው ነበር። ስለዚህ ምን አሉ? መፍትሄ ፈለጉ። ክርስቶስ ይቅር እንደሚል አምላክ ያለ በዚያን ዘመን ክርስቶስ እያስተማረ ሐዋርያትን እየመረጠ የሞቱትን እያስነሳ ድውያን እየፈወሰ የነበረበት ዘመን ነበርና አይ ኢየሱስ የሚባል አለ ኃጢአትን የሚያስተሰርይ በደልን የሚደመስስ፣ ስለዚህ ወደ እርሱ እንሂድና ይቅር ይለናል ተባብለው ማንና ማን ሄዱ? እናትና ልጅ። ምንና ምን ሆነው ነበረ? ባልና ሚስት ሆነው ነበር። ግን ወደ ክርስቶስ ቀረቡና በእውነት የቅዱስ አማኑኤል የቸርነቱ ብዛት ምን አለ? እሷን እናቲቱ ከማን ቆጠራት መሰላችሁ? ከ36ቱ ቅዱሳት አንስት፣ ከ36ቱ ቅዱሳት አንስት የይሁዳን እናት ቆጠራት። ያን ሁሉ ኃጢአት ሰርታ ይሁዳን ደግሞ አባቱን የገደለውን እናቱን ያገባውን ከነማን ክብራ እኩል አደረገው? ከ12ቱ ሐዋርያት ጋር እኩል አደረገው። አያችሁ ንስሐ አይመጸጸት ግን እንደተጸጸተ አልቀረም። ይሁዳ ዙሮ ወደ መበደል ሄደ። ብዙ ገጠመኞቻችን የኔም የእናንተ ህይወት እንደዚህ ነው። ለዕለቱ እንጸጸታለን፣ ለዕለቱ ተመለስን ብለን ንስሐ እንገባለን። ዙረን ደግሞ ከዚሁ ኃጢአት እንወድቃለን። ዙረን ወደዚያው ግብር ተግባር ስንሄድ እንገኛለን። ይሁዳ ከተጸጸተ በኋላ ንስሐ ከገባ በኋላ ከሐዋርያት ጋር ስልጣን ከተሰጠው በኋላ ሙት እስከ ማስነሳት ድውይ እስከ መፈወስ ከደረሰ በኋላ እንደገና ዙሮ የገንዘብ ፍቅር አድሮ ጌታውን ወደ መሸጥ ሄደ። አያችሁ፣ ከ12ቱ ሐዋርያት ጋር ተመርጦ እያስተማረ እየተማረ በነበረበት ዘመን እንግዲህ ክርስቶስን ሊሰቅሉት አይሁዳውያን ክርስቶስን እየፈለጉት ነበር። እንዲያውም የሚገርመው ለኃጢአቱ መንስኤ የሚሆነው ማርያም እንተ ዕፍረት የምትባል በዝሙት የምትተዳደር በጣም ኃጢአት የበዛባት ሴት ነበረችና ክርስቶስን ሽቶ ለመቀባት የ300 ብር ሽቶ ገዝታ ክርስቶስን ልትቀባ በመጣች ጊዜ ክርስቶስን ቀባችው። ይሁዳ በዚህ ጊዜ ቅናት አደረበት ይላል። ቅናት አደረበት። ምን ይህ ሽቶ ተሽጦ ለኔ ቢጤ ቢሆን ግን ከዚያ በጎንደር መስረቅ ለምዶ ነበርና እሰርቃለሁ ብሎ አስቦ ነው ይላል መጽሐፍ። ቢሸጡ ከዚያም ደግሞ 30 ብር ጫማው ይዞ ነበረ 30 ብር ደርሶ ነበርና እዚህ 30 ብር ትደርሰኛለች ብሎ ነው። አጉረመረመ፣ ብዙ ነገር አለ። ከዚያ በኋላ ምን አሰበ? ልቦናው በገንዘብ ፍቅር ተነደፈበትና አፍቅሮ ንዋይ አደረበት። አፍቅሮ ንዋይ ሲያድርበት የቀደመ ሕይወቱን ረሳው፣ ዘነገው። ከጨለማ ያወጣውን አምላኩን ረሳ። አያችሁ፣ ያ ሁሉ በደል በድሎ አባቱን ገድሎ እናቱን አግብቶ ግን ክርስቶስ ይቅር ብሎ ሙት እስከ ማስነሳት ማዕረግ ሰጥቶት ሙታንን ያስነሳ ድውይን ይፈውስ ዘአሰርክሙ በምድር እሱረ በሰማያት ወዘፈታሕክሙ በምድር ፍቱሐ በሰማያት የሚለውን ስልጣን ሰጥቶት ዘነጋ። መጨረሻ ላይ ይህን እንዲረሳው ያደረገው ምንድን ነው? የገንዘብ መውደድ አደረበት። ምን አለ? አሳልፎ ክርስቶስን በጨለማ ሊሸጥ ተደራደረ። አያችሁ፣ ከክርስቶስ ሲማር ይውልና ማታ ላይ እየሄደ እንዴት አድርጌ ልስጣችሁ? ምን ትሰጡኛላችሁ? ምን ታደርጉልኛላችሁ? የማቴዎስ ወንጌል ምዕራፍ 27 26 ላይ ተመልከቱ። 26 እና 27 ምን ታደርጉልኛላችሁ አሳልፌ ብሰጣችሁ ባስይዛችሁ ብሎ ሲደራደር ያመሽ ይውልና ማታ ይመጣና ደግሞ በጎን ከክርስቶስ ሲማር ይውላል። ክርስቶስ እያወቀው አሳልፎ እንደሚሰጠው እያወቀው ግን አሳልፎ ለሚሰጠኝ ወዮለት እያለ እያስተማረው ሁሉ እንኳን አይረዳም ነበር፣ አይገባውም። ልቦናውን የገንዘብ ፍቅር አስክሮት ነበር። አሁን ሁላችን ወንጌል እየተሰበከ ስለ ፍቅር ቢነገረን፣ ስለ ቤተክርስቲያን ቢነገረን፣ ስለ ክርስቶስ ቢነገረን ምንም አይገባን። ምን ሆነ? በገንዘብ ልቦናችን ሰክሯል። ግን ልቦናችን ሰክሯል። የገንዘብ ፍለጋ ነው ፍላጎታችን ሙሉ ገንዘብ መውደድ ብቻ ነው። ጠቅልሎ ጨልጦ ገርኝቶ ልቦናችን ወስዶታል። ይሁዳ እየተማረ አንተ እኔ ነኝ እስከ ማለት ደርሷል። እኔ ነኝ አሳልፌ የምሰጥ በገንዘብ አይ አንተ ትላለህ እያለ ክርስቶስ እየመለሰለት ግን አሳልፎ መድኃኔ ዓለም ክርስቶስ ከጨለማ ሕይወት ያወጣውን አምላኩን በጨለማ ከምሸቱ 5 ሰዓት ላይ በ30 ብር አምላኩን ሸጠው። አያችሁ፣ አባቱን ይገላል፣ እናቱን ምን ይላል ነበር? ያገባል፣ ፈጣሪውን ይሸጣል ነበር። ሶስቱ ሁሉ ትንቢት ተፈጸመ። አባቱንም ገደለ፣ እናቱንም አገባ፣ ጌታውን ደግሞ ምን አለ? ሸጠው። በስንት ብር ሸጠው? በ30 ብር። አያችሁ፣ አምላኩን ጌታውን የፈጠረውን ከዚያም 3 ዓመት ያስተማረውን መምህሩን እንዲሰቀል በ30 ብር አሳልፎ ሰጠው። በጣም ጥሩ። ከቃሉ ጋር ናችሁ? ይሰማል። እግዚአብሔር ከሁላችን ጋር ይሁን። በቃ 30 ብር ተቀበለ ይሁዳ። 30 ብር ተቀብሎ ገንዘቡን ተጠቀመበት አልተጠቀመበትም ወደሚለው ብንመጣ የተሻለ ነው። አሁን በደም የምናካማቸው ሀብት ወንድማችን እያስገደል፣ ወንድማችንም እየገደል፣ ሰዎችን እያፈን፣ ልጅን ጨቅላን ከእናት ጉኛ እየመለቀቅን እያፈን ይህን ብር አምጪ ይህን ብር አምጡ እያልን የምንሸክፈው ገንዘብ እንበለዋለን አንበለውም? አሁን ከወንድማችን ጋር እየተጣላን፣ ወንድማችን እያሳደድን፣ ወንድማችን እያሳሰርን፣ ወንድማችን በውለሽም በምንም እያደረግን ተሰዶ እንዲሄድ ወይም እንዲገደል እያደረግን ብዙ ገንዘብ እንሰበስባለን። ያንን ገንዘብ ግን እንበለዋለን አንበለውም? ባጭሩ አንበለውም። ይሁዳ ምኑን ገጠመው ካላችሁ መጨረሻ ላይ ያንን ገንዘብ
እንግዲህ በርቀት ያላችሁ ጸልያችኋል ማለት ነው። መብራቱም መጣ። የቅርቦች እየሰሙ ነበር። በርቀት ያላችሁ አይሰማችሁም፣ ዝም ብላችሁ ማየት ብቻ ነው አይደል? አግድማችሁ ማየት ነው እንጂ እየተሰማ አልነበረም። እንግዲህ ጸሎታችን እግዚአብሔር ሰምቷል። እግዚአብሔር የተመሰገነ ይሁን። በጣም የሚገርመው እንግዲህ ወደ ታሪካችን እንመለስና የይሁዳ ሕይወት ላይ ነው ያለነው። ይሁዳ ፈጣሪውን ሸጠ፣ አባቱን ገደለ፣ እናቱንም አገባ። ከዚያ በኋላ የገንዘብ ፍቅር ስላደረበት ይህ ሁሉ ፈጣሪውን እስከ መሸጥ ደረሰ። መጨረሻ ላይ ግን በ30 ብር ጌታውን አሳልፎ ከሸጠ በኋላ ከጨለማ ሕይወት ያወጣውን አምላኩን ዘንግቶ በጨለማ ክርስቶስን ካስያዘው በኋላ 30 ብር ተቀብሎ በ30 ብር ምን ገዛበት? ሕይወቱን መራበት ወይ? ትዳሩን መራበት ወይ? እሱ ተደሰተበት ወይ? እንዲህ በጣም የሚገርም እኮ ነው። አሁን ሰው አፍነው፣ ሰው አግተን፣ ሰውን አስገድለን በምናገኘው ገንዘብ ያ የደም ገንዘብ እኔና እናንተ ትዳራችንን እንቀይርበታለን፣ ሕይወታችንን እንመራበታለን። ነፃነት ይሰጣናል፣ ሰላም ይሰጠናል? አይሰጠንም። የሰው ደም ከባድ ነው። እየሰማችሁ ነው አይደል? የሰው ደም ከባድ ነው፣ ያስረናል። እኛ ሳንበለው እንሞታለን። ያንን ሰዎችን ገለን የሸከፍነውን ገንዘብ እኛም ነገ በዚያ ገንዘብ እንገደላለን። ይሁዳ በ30 ብር ጌታውን ሸጠ። ከሸጠ በኋላ ምን ሆነ? ተጸጸተ ይላል መጽሐፍ ቅዱስ። እንደ ተጸጸተ ግን ለንስሐ አልበቃም። እህቶች ወንድሞች፣ እግዚአብሔርን በድለን ከሕጉ ወጥተን መጸጸት መልካም ነው። መጸጸት ብቻ ሳይሆን ደግሞ ወደ ንስሐ መቅረብ ታላቁ ነገር ነው። ይሁዳ ተጸጸተ። መጸጸቱ ብቻ ግን ለንስሐ አልበቃውም። ለንስሐ ስላልበቃ ለድነት አልበቃው አልሆነውም። እንደ ይሁዳ ንስሐ ገብቶ ይቅር በለኝ ማለት ሲችል ምን አለ? ያንን ብር ያንን 30 ብር ሄዶ ለሊቀ ካህናቱ ዝርግፍ አድርጎ ጣለውና ወዴት ሄደ? እሱ ታንቆ ለመሞት ወደ በረሃ ወረደ። አያችሁት? የሰው ገንዘብ ያሳንቃል። እርስ በርሳችን ተናንቀን እንድንሞት የሚያደርገን ይሄ ነው። የሰዎች ደም ከእጃችን ሲፈላ እኔና እናንተ በገንዘባችን እንጠፋለን። ይሁዳ ክርስቶስን አስይዞ ወይም ሽጦ በዚያ ገንዘብ አልተጠቀመበትም፣ ጥሎት ሄደ። ምን ብሎት ሄደ አልኳችሁ? ጥሎት ሄደ። ምን ሊታነቅ? የሰው ገንዘብ ያሳንቃል። አሁን ሰው የምንገል፣ አሁን ሰውን የምናፈናቅል፣ አሁን ሰው የምናግት፣ አሁን ሰውን በተለያየ ምክንያት ገንዘብ እንድናገኝ እያደረግን በሐሰት የምንመሰክር ለገንዘብ ብለን ወንድማችን አሳልፈን የምንሸጥ ሁሉ ያለን ገንዘብ አንጠቀምበትም፣ እንታነቅበታለን፣ ባጭሩ እንሞትበታለን።
ይሁዳ ክርስቶስ ታነቀ ሄደና ያደረሱበት ይሁዳ አሳልፎ ስለሰጠው ነው አይደል? ግን የእግዚአብሔር ፈቃድ ነው። ይሁዳ አሳልፎ ባይሰጠው ክርስቶስ ሊያዝ ለሞት ነው የመጣው፣ ለሞት ነው የመጣው። ግን ያ ሁሉ መከራ አስደርሶበት ክርስቶስ ደግሞ የይሁዳን መመለስ እንጂ መጥፋት አይደለም የሚፈልገው ነበር። እህቶች ወንድሞች፣ እኛም ብንበድል ምን ብዙ ኃጢአት ብንሰራ ከይሁዳ ክርስቶስን አሳልፎ ከሰጠው ላንበልጥ እንችላለን አይደል? ግን አሁንም ክርስቶስ ንስሐ ግቡ እያለ በዛፏ ምሳሌ ሆነው የዛፍ ምሳሌ ሆነው ካህናት አባቶች እያስተማሩ እናንሰማ ከሆነ መጨረሻችን አያምርም። ይሁዳ ያቺ ዛፍ ስታስተምረው አትቀባጥርብኝ፣ ዝም ብለሽ ታንቄ እንዲሞት አድርጊኝ አላት። እሷ አይ ንስሐ ግባ እንጂ አልገልም ብላ ዛፊቱ አንገቷን ዘንበል አድርጋ አወረደችው። ማንን ያወረደችው? ይሁዳን። ምን እንዲል? ንስሐ እንዲገባ። አይ አንቺ አላንቅህም ካልሽኝ አልገልህም ካልሽኝ ከሌላይቱ ዛፍ ሄጄ ታነቃለሁ አለና ሄደና ደግሞ ከሌላይቱ ዛፍ ሄዶ ተንጠለጠለ። ከስንተኛይቱ? ከሁለተኛይቱ ማለት ነው። ከዚያ ሲንጠለጠል ያቺ ዛፍ ኦ ይሁዳ ነፍስ ከመ እኁከ ጴጥሮስ፣ አረ እንደ ወንድምህ ንስሐ ግባ ዝም ብለህ። ይሁዳም እኮ ጴጥሮስም እኮ ክዶ ነበር፣ ግን ተመልሶ ተጸጸተ፣ ንስሐ ገባ፣ ይቅር አለው ክርስቶስ። አንተንም እኮ ይቅር ይልሃል ብትሸጠውም፣ እባክህ ንስሐ ግባ አለችው። አትቀባጥርብኝ ዝም ብለሽ እነቂኝ አለ። በፍጹም እምቢ አለችው። እሷም አወረደች፣ አንገቷን ዘንበል አድርጋ አወርዳ ጣለችው። ከሶስተኛዋ ዛፍ ሄደ። ሶስተኛይቱ ዛፍ ሄደ በኋላ ያቺ ዛፍ አሁንም ተንጠለጠለ። መጨረሻ ላይ ግን ገመዱ ተበጠሰና ወድቆ በሽተኛ ሆነ። እስከ 40 ቀን የክርስቶስ ምስጢር ስለነበረው ነው። እሱ ታንቆ መሞት የፈለገው መንግሥተ ሰማያት ቀድሜ እገባና ከዚያ ክርስቶስ ሙታንን ሲያወጣ አብሬ እወጣለሁ ብሎ ነው። አብሬ እወጣለሁ ድናለሁ ብሎ ነው። በብልጠት መዳን አይቻልም እህቶች፣ እየሰማችሁ ነው። በብልጠት አይዳንም አባቶች። እኛ ሰርቀን መጽውተን ልንድን እንችላለን እንፈልጋለን አይደል? ሰርቀን ቀምተን ግማሹን አስራት በኩራት ግማሹን ቤተክርስቲያን ልናሰራ እንችላለን። በብልጠት አይዳንም፣ አይቻልም። ይሁዳ በብልጠት ሊድን ነበር የፈለገው፣ ግን ክርስቶስ እስከሚያርግ ድረስ አሁን ይሁዳ በሽተኛ ነው። አሁን ይሁዳ ታሞ ተኝቶ ነው ያለ። ጎኑን ጦር ወግቶት ነው መጨረሻ ላይ የተገላገለው። ክርስቶስ ያሰቀልከው የሸጥከው እኮ አረገ ወደ ሰማይ ሲሉት ያን ሰዓት እወጣለሁ ያለው ሲል ጦር ወግቶና ካልጋው ተጣብቆ እስከ 40 ቀን ድረስ ሰንብቶ በ40 ቀኑ ሞተና ወደ ሲኦል ወረደ። አያችሁ፣ አልሰማም በማለቱ የሞት ሞት ሞተ። እስኪ አሁን እኔና እናንተ እንደው ይሁዳ ሆነን እስኪ ራሳችን እንየው። ከይሁዳ የተናነስን ነን ወይ? አሁን ብዙዎቻችን ይሁዳ ክርስቶስን የሸጠው አንድ ጊዜ ነው። እኔና እናንተ ስንት ጊዜ ክርስቶስን ሽጠነዋል? ስንት ጊዜ ሽጠነዋል? ክርስቶስ ስጋ መለኮትን ተቀብለን ስንት ጊዜ ክርስቶስን ስጋ መለኮት ነው ክርስቶስን መቀበል አይደል? ስጋ መለኮት ስንት ጊዜ ስጋ መለኮት አያድፍም አይቆሽሽም። ግን ስንት ጊዜ እኔና እናንተ በዝሙት ራሳችን ረክሰናል። መሸጥ እሱ ነው። ክፉ ስራ ክርስቶስን መሸጥ ነው። ከሕግ መውጣት ክርስቶስን መሸጥ ነው። ወንድምን አሳልፎ መስጠት ክርስቶስን አሳልፎ መስጠት ነው። ወንድምን በገንዘብ መደራደር ክርስቶስን መደራደር ነው። ሌላ ምንም ነገር የለውም። ይሁዳ ግን አንድ ጊዜ ነበር። እኛ ግን ብዙ ጊዜ አሳልፈን እየሰጠን ነው ወንድሞቻችንን፣ ዘመዶቻችንን፣ ጓደኞቻችንን። በምን ምክንያት? በገንዘብ ምክንያት። ልክ የይሁዳ አይነት ክርስቲያኖች ነን። አሁን ይሁዳ ያቺ ዛፍ ስትቀባጥር ስትለፈልፍ ዝም ብለሽ እነቂኝ እያለ አንዱ ኧረ ንስሐ ግባ ብላ አንዲቱ ዛፍ ስታስተምረው አልሰማም ይልና ወደዚያችኛይቱ ዛፍ ይሄዳል። እኔና እናንተ ያቺ ዛፍ ንስሐ አባት ነው መምህር ማለት ኧረ ንስሐ ግቡ ሲለን ጾም ጸሎት ሲያበዛብን ይሄ መነኩሴ ወይም ቄስ አልተመቸኝም፣ ጾም እያበዛብኝ ነው፣ በቃ ሌላ አባት ልቀይር እንላለን አይደል? በቃ የማትቆርብ ከሆነ ንስሐ የማትገባ ከሆነ አባትነቴን ላሰናብት ነው ይልና ካህን ቁርጥ ያለ ካህን ከሆነ እኔ ማሰብ የማትጾም ከሆነ ሕገ እግዚአብሔር የማትጠብቅ ከሆነ የምትሰርቅ፣ የምትቀጥ፣ የምትዘሙት፣ በሱስ የምትጠመድ ከሆነ እኔ አሁን ጀምሬ ላሰናብት ነው ንስሐ ግባ ሲለው አይ እንግዳማ አንተም እምቢ ካልከኝ መልካም ይልና ዞር ብሎ ይሄድና ሌላ ንስሐ አባት ያበጃል። እንደማን? እንደ ይሁዳ። ይሁዳ ዞር ብሎ ያችን ዛፍ ነበረ እየቀያየረ ይሞክራል። አሁን ንስሐ አባት የምንቀያየረው የለንም። እንደ አባዬ የገባቸው አይደሉም፣ እንደ ቄስ የገባው አይደለም። በጣም ያበዛል፣ እንደ ስደት ያበዛል፣ ጾም ያበዛል፣ ምን ያበዛል፣ እንደ ቀኖና ያበዛል። ስለዚህ ሌላ የተሻለ አሁን የምንፈልገው ቀለል ብሎ መዳን ነው አይደል? በአጭር መጽደቅ በአጭር መክበር ነው አይደል? ዘርፈንም ቀምተንም በአጭር መክበር እንፈልጋለን። በአጭር ደግሞ መዳን መንግስተ ሰማያት መግባት እንፈልጋለን። አያችሁ በቃ ይሁዳ ቀያየረ። ግን አሁንም ንስሐ ግባ እያለ ሁለተኛይቱ ዛፍ በመጨረሻ ላይ ግን አልሰማም ማለት ራሱ ታንቆ ሞተ።
እንደዚህ አይነት ህይወት እግዚአብሔር ይሰውረን። ተነግሮን የማንሰማ እግዚአብሔር አለመጥፋታችን ሲፈልግ አያችሁ ዛፏ ራሱ እንድታስተምር አደረገ። እኔና እናንተንም ሰው አላሳጣንም፣ መምህር አላሳጣንም፣ እየመከረን እያስተማረን ነው። ግን አንሰማ ብለን በገንዘብ ፍቅር አሁን ሀገር የሚተራመሰው ሰላም ያጣነው በምን ምክንያት ነው ካላችሁ ዋናው መንስኤው የገንዘብ ፍቅር ነው። እንደነገርኳችሁ የገንዘብ ፍቅር ያለው ሰው የሰው ፍቅር የለውም። ቅዱስ ጳውሎስ ለጢሞቴዎስ ለልጁ ሲልክለት አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 16 ላይ ሲናገር ምን ይላል? ልጄ ሆይ የገንዘብ ፍቅር ወይም ደግሞ የኃጢአት ሁሉ ስር የአፍቅሮ ንዋይ ነው ይላል። የምን ሁሉ ስር? የኃጢአት ሁሉ ስሩ መሰረቱ አፍቅሮ ንዋይ ነው። አፍቅሮ ንዋይ ያለበት ሰው ክርስቶስን አይወድም፣ ለትዳሩም ፍቅር አይኖረውም። እንደው ገንዘብ ፍቅር ያለበት ሰው እስኪ የጓደኛ ፍቅር ካለው እስኪ ንገሩ። ባለቀን ነው የሚጣላ አይደል? የትዳሩም ፍቅር አይኖረውም። ለስራ ጓደኛው ለባልደረቦቹም ፍቅር አይኖረውም። ፍቅረኛው ማን ነው? ወዳጁ ማን ነው? ገንዘብ ብቻ ነው። ሰው አግቶ ሰው ገሎ ማግኘት መክበር ብቻ ነው የሚያስበው፣ ስለሌላ ፍቅር አይኖረው። ይሁዳ እንደዚህ አይነት ህይወት ሆኖ መጨረሻ ላይ ግን የሲኦል መጀመሪያ ገቢ፣ የሲኦል መጀመሪያ ሲኦል ውስጥ ወድቆ ሌሎችን ሙታንን በኃጢአት የወደቁትን የሚቀበል ሆነ። እግዚአብሔር አምላክ እርሱ ልቦና የሚያስተምረው ግዛኑ እንጨቱ ሰጥቶት ነበረ፣ ግን አልተጠቀመበትም። እኔና እናንተም አልተጠቀምንም። አባቶቻችን እየመከሩ ንስሐ ግቡ እያሉ ሁልጊዜ ይጨቀጭቁናል የምንል ሰዎች አለን። ሁልጊዜ ያለ ንስሐ ትምህርት አይሰጠን የምንል ሰዎች አለን። የክርስቶስ ዋና ዓላማው ድነት ስለሆነ ነው። ሁልጊዜ ቤተክርስቲያን ፍላጎቷ እኔና እናንተ እንድንስሐ እንድንገባ፣ ሌላው ይቅር በቃ ኃጢአትማ ከመስራት እንዳንቆጠብ ስጋችን ደካማ ሆኖ ባህሪያችን ደካማ ሆኖ እንወድቃለን፣ እንነሳለን። ግን ንስሐ መግባት ዋናው አማራጫችን ነው። ስለዚህ ቤተክርስቲያን ሁልጊዜም ለንስሐ ብቁ፣ ሁልጊዜም ኃጢአት ብትሰሩ ንስሐ ግቡ የሚለን እንደዚህ ነው። ዮሐንስ አፈወርቅ ይላል እንደ ሁልጊዜ ክርስቶስን አስቀይመዋለሁ፣ ሁልጊዜ እግዚአብሔርን እበድለዋለሁ ትለኛለህ። ባትበድለው መልካም ነው፣ ባታስቀይመው ክርስቶስን ከሕጉ ባትወጣ መልካም ነበረ። ነገር ግን ሁልጊዜም ከበደልከው ሁልጊዜም ንስሐ ግባ ይላል። ሁልጊዜም ምን ይላል? ንስሐ ግባ። ስለዚህ ምንም ቢሆን ምንም ብንበድል ምንም ኃጢአት ብንሰራ ለንስሐ እንድንበቃ ክርስቶስ ጊዜ ይሰጠናል። ጊዜ ሰጥቶን ካልተጠቀምንበት ግን ልክ እንደ ይሁዳ አሟሟታችን ይከፋል። አሁን በዘመናችን ላይ እየተፈጸመ ያለው አሟሟታችን እየከፋ ምን ሆነን የአባቶችን ቃል አለመስማታችን፣ ሲያስተምሩን አለመቀበላችን። እናንተ ምን አባት አለ፣ ምን እኛ ሁላችን ምን አባት አለ፣ ምን መሪ አለን፣ ምን ካህን አለ፣ ምን መነኩሴ አለ እያልን እርስ በርሳችን እኛ ምን ምዕመን አለ፣ ምን ክርስቲያን አለ፣ ምን የሚሰማ አለ እያልን ሁላችንም እየተማማነ ተያይዘን ወደ ሲኦል ወረድን። ስለዚህ ሁሉ የገጠመን ችግር በሀገራችንም እኛ ባለመስማታችን ነውና የሚሰማ ጆሮ አለን፣ የሚያስተውል ልቦና አለን። እግዚአብሔር በጆሮአችን ሰምተን በልቦናችን አስተውለን መልካሙን ነገር እንድንመርጥ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። ከዚያ ሁሉ ምን መረጥክ? አፍቅሮ ንዋይን ወደድክ ነው ያለው አይደል? ከሁሉ ማንን ወደድክ? ወዘንተ ኩሉ ኀዲገከ ሰመርከ ትንሣ ብሩረ፣ ሁሉን ትተን ገንዘብን ወደድክ። ስለዚህ ሁሉን ትተን ከገንዘብን ከመውደድ መራቅ አለብን። ሁሉን ትተን ነው አሁን ብዙዎቻችን ገንዘብ እየወደድን ያለን። ሁሉን ትተን ስላችሁ ምንድን ነው? ሃይማኖታችን ትተን አይደል? ሃይማኖታችን ትተን ገንዘብ እየወደድን አይደለም? ማተባችን ቆርጠን ወደ ሌላ ሀገር የምንሄድ ለገንዘብ የለንም። ማንን ተው ነው? ክርስቶስ ትተን እኮ ነው። ሃይማኖታችን ትተን፣ ምግባራችን ትተን አይደል? ቁርባናችን፣ ልጅነታችን ትተን ሁሉን እየሄድን ከሁሉ ማንን እየወደድን? ገንዘብን እየወደድን። ገንዘብ ደግሞ ልክ እንደ ይሁዳ አንበለውም፣ ጥለነው ታንቀን እንሞትበታለን ወይም እንጠፋበታለን እንጂ ገንዘቡም አይጠቅመንም። ስለዚህ የሚጠቅመን ምንድን ነው? መፋቀር፣ መዋደድ፣ እርስ በርስ መግባባት። ከፍቅረ ንዋይ ፍቅረ እግዚአብሔር መብለጥ አለበት። ፍቅረ ንዋይ ስጋዊ ነው፣ ፍቅረ እግዚአብሔር ሰማያዊ ነው። የገንዘብ ፍቅር ምንም የሚጠቅመው የለም። ከወንድም ፍቅር፣ ከባለቤት ፍቅር፣ ከትዳር ፍቅር፣ ከሀገር ፍቅር ሁሉ ያወጣል፣ ይለያል። ስለዚህ እግዚአብሔር አምላካችን ሁሉን ትተን እግዚአብሔር እንድንወድ እግዚአብሔር ይርዳን። ይሁዳ ሁሉን ትቶ ገንዘብን ወደደ። እኛ ግን ሁሉን ትተን ገንዘብን ሳንወድ ወይም ኃጢአትን ሳንወድ እግዚአብሔርን ወደን የማታልፈውን መንግሥተ ሰማያት ለመውረስ እግዚአብሔር ያብቃን።